ኧረ አፏ ውስጥ፣ ኧረ አፏ ውስጥ፣ ኧረ ኧረ ኧረ።
እናትን ፍቅር ባውቀው በጣም ደስ ይለኝ ነበር። እናት እኮ ሀገር ናት ምናምን ሲባል እኔ አላውቀውም። እናትነትን ስለማላውቀው።
ያለ ሽንት በስተቀር ከእናቴ ማህፀን ከወጣሁ ሌላ ነገር አላውቅም።
ይኸው ሰላም ሰላም ቤተሰብ ፕላስ ተመልሰን መጥተናል። እናንተ ፈታ ዘና ለማድረግ ቦታችን ላይ ተገኝተናል። እንዲሁም ለቻናሉ አዲስ ከሆናችሁ አሁኑ subscribe እንዲሁም like በማድረግ ቤተሰብ መሆን ትችላላችሁ። እንዲሁ በቀላሉ ማለት ነው፣ ምንም ሳናስከፍል። ለማንኛውም 342 ይህን ቪዲዮ እስከመቀዳ ድረስ 342 subscribe ገብተናል። ሁላችሁንም ላመሰግን ፈልጋለሁ። በዚህ አጭር ጊዜ ውስጥ በጣም ብዙ subscribe ነው፣ I know፣ ግን በጣም ሁላችሁንም አመሰግናለሁ። ይህን ቪዲዮ የከፈታችሁም subscribe በማድረግ ገና 10 ሺህ፣ 30 ሺህ፣ 100 ሺህ፣ 1 ሚሊዮን እንገባለን እና ገና ገና ገና። ስለዚህ ሁላችንም ከመጀመራችን በፊት like like እንዲሁም subscribe ማድረግ እንዳይረሳ። Peace።
አባይ ዳር እንኮይ ሎሜ ከወሎ ልጅ ከገሜ።
ፈረንጆም ጀመረች።
የለኝ የሚለኝ ማነው ብባልም አላምንም።
የወሎ ልጅ ከዳሜ የሚለኝ ማነው? እቺ ዘፈን እንደ ቀልድ trend ሆነች አይደለ? ቲክቶክ ላይ like መጀመሪያ ጀመረው ኢቢኤስ ላይ ማነው ስሟ እሷ ስትዘፍን ነው። ከዛ በኋላ ከተቱበት መጨረሻ ላይ ማለት original ቪዲዮ፣ ከዛ trend ሆነች። በጣም ደስ ይላል። ለማንኛውም ዘፈኑ ደግሞ እና ደግሞ የውጭ ሀገር ሰዎች ምናምን የእኛን ባህል እንደዚህ ሲወዱት ማየት በጣም ደስ ይላል። ከምንም በላይ ማለት ነው። እንዴ ከወታደር ጋር ቀልድ፣ ኧረ እባክህ እንደዚህ አይነት ነገር የለም። By the way, like እኔ I have big respect for soldiers። ምን ለማለት ፈልጌ ነው፣ ለወታደሮች በጣም ትልቅ ክብር አለኝ። Like ግን ወታደሮች እንደዚህ ምናምን መዳፈር አይጠበቅብንም። ድፍረታውን ከፖሊስ ጋር ብታደርጊያት ኖሮ brother እስካሁን ድረስ ሆስፒታለሽ ወይም ደግሞ በቃ የሆነ ምንትን ውስጥ እስር ቤት ውስጥ ምናምን ነገር ነበርሽ ማለት ነው።
አንዱ ራሱን ሊያጠፋ በረኪና ነው ምናምን ጠጥቶ ቤተሰብ ተረባርቦ ያተርፈዋል። አምቡላንስ ይጠራል እና ወጣት ስለሆነ ቤተሰቡ ያው ቶሎ በል ምናምን እያለ አምቡላንስ ያው ሾፌሩ በቃ እንትን እያለ በቃ በጣም በፍጥነት ሲነዳ ይሄ የተረፈው እኮ ነው። ቀና ብሎ ቀስ በል እንጂ ልትፈጀን ነው።
ታዲያ በደህና የተረፈውን ጭራሽ በሰው እጅ ራሱ ቢሞት አይሻለውም ነበር እንዴ?
ድፍን በቃ እዚህ ጋር
እንጂ
ጣት ራሱ አይገባበትም። ያለ ሽንት በስተቀር ከእናቴ ማህፀን ከወጣሁ ሌላ ነገር አላውቅም። Carbon dioxide፣ carbon dioxide ብቻ በቃ።
በስተርጅና አሁን እንደዚህ አሁን መቅለል በጣም ነው የሚከብድ። በጣም ማለት ቲክቶክ አሁን መጠቀም ለቁም ነገር ብንጠቀምበት አሪፍ ነው ባይለኝ እኔ ማለት ነው። እንዴ ክዳኑ ላለው ማለት ነው። ብዙ ያላየነው አለ እኮ፣ ገና ብዙ ያላየነው አለ። የኢትዮጵያ ባህል በጣም ብዙ ነው ያለው እና እንደዚህ በምንድን ነው የበሱት? አሁን እኔ እኮ አልገባ ያለኝ ነገር በጣም ከባድ ነው። እንደዚህ ቆዳን በስተ ምናምን ነገር ብቻ ባህላችን አንዳንድ ጊዜ በጣም ወጣ ያለ ነው።
እሷ ግድም የላት።
ከልብሽ ነው ግን?
ኧረ አፏ ውስጥ፣ ኧረ አፏ ውስጥ፣ ኧረ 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 ድረስ።
ሲጣፍጥ።
እውነትሽን ነው።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን ነው እንጂ እንዳለ ያለውን ሁኔታና ሳምሶን ትላንት አጫወተኝ።
ሆይ ብቻ ነው ያሳዝናል በጣም። እና ቤታችሁ እኮ ቤት ስትደርስ እኮ ይቻላል። ደግሞ live ላይ ጭራሽ እሺ ትወጂዋለሽ እናውቃለን፣ ጎበዝ ትወጂዋለሽ። እኛም እኮ የጊዮርጊስ ደጋፊ ነን እና አማኑን በጣም ነው የምንወደው። ላይ ግን live ላይ ግን ከባድ ነው ጉዳችን። Live ላይ ቤት ስንደርስ አይቻልም። ስንደርስ አልኩኝ ነው ትላለህ። እንደ ዶራንተ እየተቀባ ነው እንዴ? እንዴ አፍ ውስጥ አፍ ውስጥ ይቻላል። እስቲ comment ላይ comment አድርጉልኝ እስቲ comment ንገሩኝ እስቲ። አፍ ውስጥ deodorant አይከብድም? ሌላ ነገር አያመጣብንም?
አረቄ መጠጣት በዚህ አልተጀመረ። ነዳኝ ወደ ቤት
እያንደረደረ ሄደች። ታክሲ ምናምን አያስፈልግም አባቴ። ቻው።
You don't know me. I don't know you. You don't know me. Okay.
እንዴ!
Look my back.
I know you.
በቂጥሽ ነው የምትታወቂው ማለት ነው። እንዴ እና አባባ እንግዲህ ሌላ ታሪክ ምን ሊሆኑ ነው? Wow! ኧረ አባባ አያስፎግሩብን። እኛ አሁን እኛ በዚህ እድሜያችን እንኳን መገልበጥ የማንችለውን እንዴት ነው እሳቸው በዚህ እድሜያቸው የተገለበጠ ያስፎግሩብን። ውሸቴን ነው ደግሞ እባክህ የማልችለው ነገር መገልበጥ የለም።
በእርሶ የወጣ ከልጆቹ በእርሶ የወጣ አለ?
አይ በእኔ እንኳ ይወጣል የለም። እኔ በእናትየው ላይ ይወጣሉ፣ ልጆቹ ደግሞ በሷ ይወጣል።
ምርጥ ምርጥ መልስ፣ ምርጥ መልስ። እሱ እሷ ላይ ይወጣል፣ እሷ ደግሞ ከእሷ ይወጣሉ ማለት ነው።
You get it? If you don't get it, forget about it.
ፍቅረኛ ኖሮኝ or አጋር ኖሮኝ porn የሚያይ ከሆነ እኔ cheating ነው ብዬ ነው የማስበው።
እኮ እጄን የኔን ይህን እጄን
ያልገባው አለ እንዴ? እኔ አልገባኝም። እኔ ያው positive ነገር ስለማስብ like እንዴት ሊሆን ይችላል እጅና porn ደግሞ ምንድን ነው ትላለህ?
ወይ።
የሆነ ጥያቄ ልጠይቅ ፈልጌ ነበር።
ይቻላል።
ማለት ግን ካልደበረክ ነው።
ምን ልትጠይቀው ነው እንደዚህ? እቺ
Next week ልደቴ ነው።
እና ልደት ስለሆነ ምን ይጠበስ?
ሰው የልደቴ ቀን ደግሞ ዲሽ በርገር ልታደርገኝ እፈልጋለሁ። ብሩክ።
ለምን?
ስለምወድ ነው።
ከበደሽ?
ነው እንዴት ይከብደኛል? ምንድን ነው የሚባለው? ላም ምኗ አይከብዳትም ነው የሚባለው?
ቆለጥ። Okay።
የበዳሽ ይበዳል። ብድሩ ይድረስ።
አላስካ።
ሴቶቻችን ወሬን እየሄዳችሁ ነው ሴትና ወንድ እኮ መለየት ያቃተበት ጊዜ ላይ ደረስን እኮ ጉድ ወገን። ምን እናርጋቸው ነው? እነዚህን ሰብስቦ ማቃጠል ነው እነዚህ አይነት ሴቶችን እንጂ
ውድ ነኝ እኔ እግሬ እንደዚህ ነው።
እንዴ!
ባለታቶ ነው እግሬ ያየው። ይሄ 700,000 ነው። ይሄን ሰይፉ ፋንታሁን ነው።
የብረት እንትን ተገጥሞለት ነው።
7,000 ዩሮ ማለት 700,000 ብር ነው። ይሄ ጫማ የመጣው ከአሜሪካን ሀገር ነው። አዲዳስ ነው፣ አቢዳስ አይደለም። 17 ሰዓት ውቅያኖስ አቋርጦ ነው የመጣው።
Direct
አዎ 20,000 ብር ማለት ነው። የዚህ 20,000 አይደል? ይሄ ይሄ 100,000 ብር ማለት ነው።
700,000 ብር፣
የፍልፍሉ ሁለቱንም እግር ይበልጣል ማለት ነው።
ፍልፍሉ እንግዲህ መልስ እንደምሰጥ እንጠብቃለን።
መሬት ስበት የማይገኝባቸው ቦታዎች የት የት ነው?
4 ኪሎ።
4 ኪሎ የለም።
ፒያሳ።
ፒያሳ የለም።
መርካቶ።
ምንድን ነው የምታወራው? ግራ ገብቶታል። የምሬ ነው። Like gravity ማለት ምን እንደሆነ ትርጉሙ አልገባውም መሰለኝ። እንደዛ ቢሆን ነው እንጂ 4 ኪሎ ይሄማ ፖለቲካ ነው ትላለህ። የእንትን ደጋፊ ነው ማለት ነው እንጂ። ቬሮኒካ ስለ ማዘሯ የተናገረችው ነገር አለ እና at the end እሱን እስቲ እንየው እስቲ።
ለብዙዎች ትምህርት ይሆናል ብዬ ስለማስብ ልግለጸው። የአባቴ ባለቤት ወይም እናቴ እንዴት አዝማሪ ታገቢያለሽ በሚል ነው የተለያዩት በልጅነቴ። እና ብዙ ሰዎች እናት የለኝም ምናምን ስል እንዴት እናትሽን ፈልጊያት ምናምን ይሉኝ ነበረ። እንደውም ለብዙ ጊዜ ስለ እናቴ ገልጬ አላውቅም። ግን አንድ ሚዲያ ላይ ስለ እናት በጣም ሲጠይቁኝ ለብዙ ሰዎች ትምህርት ከሆነ እናት የሌላቸው እንደኔ አይነት ብዙ ሰዎች ይኖራሉ በሚል ገለጽኩኝ።
እሺ፣ ወደ ጉዳዩ ግቢ።
እናቴ በዛ ምክንያት ነው ከአባቴ ራቀችው። አላቃትም።
በትዳር እንግዲህ ሁለቱ እናትሽና አባትሽ ተዋደው ተፈቃቅደው አንቺ ተወለድሽ። በእሷ ቤተሰቦች በኩል ግን አዝማሪ እንዴት ታገቢያለሽ በሚል ጫና ነበር እያልሽን ነው። የስንት ዓመት ሆነሽ?
1 ዓመት አይሞላኝም ጠፋች ማለት ነው። እና አባቴን ያሳደገኝ ይህን ሁላ ነገር ውስጥ እየኖረ አባቴን ያሳደገኝ፣ አላቃትም እሷን። እውነት የእናትን ፍቅር ባውቀው በጣም ደስ ይለኝ ነበር። እናት እኮ ሀገር ናት ምናምን ሲባል እኔ አላውቀውም። እናትነትን ስለማላውቀው። በእርግጥ ያሳደገችኝ እናት አለች። የእህቴ እናት በጣም ጥሩ እናት ነች። እግዚአብሔር እድሜና ጤና ይስጣት። ግን ሆኖም ግን የእናትን ቦታ የሚተካ የለም። አላውቃትም። ካደግኩ በኋላ ነው የመጣችው። 12 ምናምን እያለሁ።
እስከ 12 ዓመትሽ አባትሽ ብቻ ነው ያሳደገሽ?
አባቴ ነው ያሳደገኝ።
በጣም ያሳዝናል። ለካ የወላ ነገር ይዘሽ ነው እንደዚህ። By the way father ዋ በጣም የታወቀ አዝማሪ ነው የሚባለው፣ ማሲንቆ ምናምን። ድሮ ልጅ እያለን የሆነ ዘፈን ነበር፣ ጠፍቶብኛል። Still ግን ቪዲዮ ትዝ ይለኛል። Like በእጣን ማስቀመጫ ውስጥ ምናምን እየወጣ ምናምን፣ father ዋ በጣም ማሲንቆ ተጫዋች ነው እና እሱ ዘፈን ትዝ ይለኛል። ለማንኛውም ምንድን ነው የሚባለው? እሺ እኛ ወደ ራሳችን እንመለስ። ለማንኛውም ቪዲዮውን እስካሁን ድረስ subscribe ወይም ወደ like ያላረጋችሁ like እንዲሁም subscribe በማድረግ ቤተሰብ ይሁኑ። በቀጣይ እስከ ቪዲዮ እስከምንገናኝ ድረስ ቻው።